ሊጠናቀቅ የጳጉሜን ቀናት ብቻ በቀሩት 2014 ኢትዮጵያ በብዙ ብትፈተንም ፈተናዎችን ተሻግራ ትልልቅ ድሎች ያስመዘገበችበትና የተሻለ ተስፋን የሰነቀችበት ነው። የአዲስ ወግ የውይይት መድረክ ዛሬ በዚህ ጉዳይ ላይ ሲመክር ተሳታፊዎች ባነሱት ሀሳብ ኢትዮጵያ አሁንም ፈተናዎችን ወደ እድል ይበልጥ ለመቀየር መትጋት አለባት።
ችግሮቻችንን፣ ፈተናዎቻችንን በደንብ መረዳት ያስፈልጋል። ሀገር ውስጥም ያሉ ፈተናዎችን በደንብ መረዳት ያስፈልጋል። ተቀጣጣይነት፣ ተያያዥነት ያላቸው ችግሮችም እንደሆኑ ማየት ያስፈልጋል። ግን ይሄ ሲሆን ወጣቱ ፈተናዎችን መረዳት ብቻ ሳይሆን ፈተናዎች የሚጠይቁት መስዋዕትነት ካለም ከፍሎ ሀገርን ለማሻገር ቁርጠኛ መሆን አለበት ማለት ነው። ያደጉት ሀገራት፣ የተለወጡ ሀገራት በሆነ ወቅት ላይ ትውልዶቻቸው ፈተናዎችን ስለተረዱ፣ ለማሻገርም ቁርጠኛ ስለነበሩ፣ ከዛ በተጨማሪም ደግሞ መስዋዕትነትን ለመውሰድ ፍቃደኞች ስለነበሩ አሻግረዋል ማለት ነው። So ያንን መውሰድ ካለብን መውሰድ አለብን ብዬ አስባለሁ።
ሀገራዊ ፈተናዎችን ተረድቶ በድል ለመሻገር ሀገራዊ አቅሞቻችንን በልኩ መገንዘብ ይገባልም ተብሏል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን እንደተናገሩት ያለንን አቅም ተረድተን ውጤታማ ለመሆን ዋናው ጉዳይ በራስ እግር መቆምና መተማመን ነው ብለዋል። ከዚህ አኳያ በዲፕሎማሲው መስክ ውጤታማ መሆን እንደተቻለም አስታውቀዋል።
ዋናው ዲፕሎማሲ ማለት በእግር መቆም ነው። በራስ መተማመን፣ ራስን ሆኖ መገኘት ነው። ሁለተኛው ዲሞክራሲ ዙሪያን ሰላማዊ ማድረግ ነው። ከጎረቤቶቻችን ጋር ያለንን ሰላም አጣጥመን ሄደን ጥቅሞቻችን ማሳሰር። ይሄንን ካወቅን የውስጣችን አንድነት ከመጠበቅ ባሻገር ከጎረቤቶች መተሳሰር ነው። አፍሪካ ጋር ያለንን ሚዛን ያለንን ቦታ አስጠብቀን አባቶቻችን ሲፈጥሩት በነበረው spirit አያይዘን ረጅም ርቀት መሄድ ነው። ሌላው multilateralism ን ማጠናከር ነው። በዓለም መድረክ ብዙ ባላንጣዎች አሉን። ባለን አቅምና ካለንበት አካባቢ ከሚያያዝ ሀብት ጋር ተያይዞ ሁለተኛው ብዙ ወዳጆች አሉን። በወዳጆችና በባላንጣዎች መካከል በሚደረጉ ፍትጊያ ውስጥ ሚዛናችንን ጠብቀን ለመዋኘት የምናደርገው ጥረት ነው። በዚህ ረገድ የተሳካ ስራ መስራት ተችሏል።
በ2014 በሰላምና ደህንነት ዘርፍ በተሰሩ ስራዎች የኢትዮጵያ አንድነትና የግዛት ሉዓላዊነት ማስከበር ተችሏል። ተወያዮቹ እንዳነሱት በአሮጌው ዓመት የገጠመን ፈተና በመጪው ዓመትም ይበልጥ እንዳይፈትነን በጋራ መስራት አለብን።
ከፈተናዎቹ ውስጥ እኔ በደንብ አሁንም መያዝ አለበት ብዬ የማስበው በሰሜኑ የሀገራችን ክፍል የተከሰተው ጦርነት እንዳለ ሆኖ በነሱ አስፋፊነት ደግሞ በሌሎችም የሀገራችን ክፍሎች ያለው የጸጥታና የደህንነት የሰላም ፈተና ቀላል አይደለም። ይሄን ፈተና ለማለፍ በደንብ መስራትም ይጠይቀናል።
እንደተባለው የአልሸባብም ጥቃት፣ የቤንሻንጉልና የጋምቤላ የሸኔ ጥቃት የሚያያዘው ከ TPLF ነው። ግጭቱም አሁን የነበረውን ሶስተኛ ዙር ግጭት ለማስኬድ የሚያስችል መንግስትን ማናወጥ ማናጠብና ትኩረትና አቅሙን ሰልቦ በአንድ አቅጣጫ ለማንበርከክ የሚደረግ ጥቃት ነው። ከአልሸባብ ጀርባ ያለው ደግሞ በምድርም በሰማይም መሳሪያ በማቅረብ ላይ የነበሩ ኢትዮጵያን ለማፍረስ የሚያለሙ በበርካታ መቶ ዓመታት ጀምሮ ራሳቸውን በዚህ አሳምነው የእኛ መኖር የኢትዮጵያ መጥፋትና መውደቅ ነው የሚል እምነት የያዙ ተከታታይ ትውልዶችን አስተምረው ኢትዮጵያን በጭራቅነት ፈርጀው ህዝባቸውን በዚህ አስፈርቶ ለመግዛት ያለሙ የአንድ ሀገር የአንድ ተከታታይ ስርዓቶች ችግር የፈጠረው ነው። በዚህ ምክንያት የኢትዮጵያ መፍረስ ነው የእኛ መኖር ብለው እስከወሰዱ ድረስ እኛ ደግሞ ላለመፍረስ ውስጣችንን አንድ አድርገን በመሄድ ነው መሻገር የምንችለው ለማለት ነው። Of course ይሄን ከማድረግ አንጻር ፖለቲካውን በወጉ manage ማድረግ፣ ኢኮኖሚውን ደግሞ በፍትሐዊነትና በጋራ ተጠቃሚነት መልክ አሁን በጀመረው መንገድ ማቀላጠፍ ይቻላል።
በፖለቲካው ረገድም ከ2014 የተሻለ ውጤት በአዲሱ ዓመት ለማምጣት ችግሮችን በመለየት እየተሰራ መሆኑ ተገልጿል። የብልጽግና ፓርቲ ምክትል ፕሬዝደንት አደም ፋራ እንደገለጹት የኢትዮጵያ የፖለቲካ ችግሮች መሰረታዊ መንስኤ የዴሞክራሲ ባህል አለመዳበር፣ የኢኮኖሚ ኋላ ቀርነት፣ አግላይነትና ጽንፈኝነት እንዲሁም የኢንፎርሜሽን ኮሚኒኬሽን ቴክኖሎጂን በአግባቡ አለመጠቀም ነው። ለችግሮቹ መፍትሄ እንደሚሰራም አስታውቀዋል።
የዴሞክራሲ ባህላችንን ማዳበር ያስፈልጋል። ኢኮኖሚያችንን የማበልጸግ ስራን አጠናክረን ልንቀጥል ይገባል። ጥሩ ጅምሮች አሉ። በቀጣይም እነዚህን አጠናክረን መቀጠል ይኖርብናል። የወንድማማችነትና እህትማማችነት እሴትን ማዳበር ያስፈልጋል። አካታችነትና አቃፍነትን እያሳደጉ መሄድ ይጠይቃል። ሚዛናዊነትን መሰረት ያደረገ የፖለቲካ እንቅስቃሴ ማድረግ ያስፈልጋል። ከዚህም በተጨማሪ የትስስር ትርክት ላይ ትኩረት አድርጎ መንቀሳቀስ ያስፈልጋል።
2014 በኢኮኖሚው መስክ ብዙ ድሎች የተገኙበት እንደነበረም ተገልጿል። በተለይ በዲጂታል ፋይናንስ ዘርፍ አዳዲስ ስራዎች የተጀመሩበት ዓመት ነው። እዚህ ጋር ከተሳታፊዎች ለፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ አንድ ጥያቄ ተነስቷል።
Digital infrastructure ና በዲጂታል ኢኮኖሚ ላይ ሰፋፊ ስራዎች እንደተሰሩና ጥሩ achievement ኦች እንደደረሱ ጠቁመዋል። ከዛ አንጻር በሀገሪቱ cyber security front ላይ ምን አይነት reinforcements እንዳሉ ወይም ምን አይነት development ላይ እንዳለን ቢናገሩ።
ተቋማት ግንባታ፣ የተቋማት transformation ከእይታ ለውጥ ጀምሮ ይህንን ዘርፍ security ለማጠናከር የተሰሩ ስራዎች የ cyber issue ዎችንም የሚይዙ በመሆናቸው ያ ልክ በዛው መጠን የሚታይ ነው። በቀጣይም ግን emerge የሚያደርጉ ጉዳዮች ይበዙበታል አይደለም? ይሄ የቴክኖሎጂ ጉዳይ ከዛ አኳያ ጊዜውን እየዋጀ እያዩ ተጨማሪ የ security ስራዎች የሚሰሩ ይሆናል ማለት ነው።
በኢኮኖሚው የ2014 ትልቁ ድል ምርታማነትን ለማሳደግ የተሰራው ስራ ነው። ይህ ስራ በ2015ም በሁሉም መስክ በላቀ መንገድ ይቀጥላል ተብሏል።
በ2014 በተግዳሮቶች ውስጥ ሆኖ ትልቅ ድል ያስመዘገቡ ስራዎቻችንን የበለጠ አጠናክረን የምንቀጥል ይሆናል። በግብርና የኩታ ገጠም እርሻችንን፣ የሜካናይዜሽን፣ የመስኖ፣ በስንዴ ለምሳሌ በበጋ ብቻ 1 ሚሊዮን ሄክታር በማረስ 40 ሚሊዮን ኩንታል ስንዴ ለማምረት፣ ከዛም ውስጥ እንግዲህ እንደ እቅድ ወደ 10 ሚሊዮን ኩንታል የሚሆን፣ ከዛ በላይም ሊሄድ ይችላል። በጣም conservative ሆነን ኤክስፖርት እንደምናደርግ እያቀድን ያለ ነው።
ለሀገር ክብርና ጥቅም በህብረት ከተንቀሳቀስን የማንሻገረው ፈተና አይኖርም። እንደዚሁም ድሎቻችንን አስጠብቀን ማስፋት እንችላለን። የኢትዮጵያን ተስፋ አለምልመን የኢትዮጵያን አሸናፊነት እናስቀጥላለን።